ሌላኛው ሀሳብ የሚነሳው እንግዲህ አሁን የተለያዩ ዜናዎችን እንሰማለን ከዚህ ከጦርነቱ ጋር በተገናኘ ማለት ነው። መንግስት እርምጃ እየወሰደ ይገኛል። የትግራይ ክልልም በራሱ በኩል የሚናገራቸው ነገሮች አሉ። እነዚህ ነገሮች መቀጠል የለባቸውም የሚል ሀሳብ ደግሞ አለ። ያው እንደ አንድ ሀገር ህዝብ ሲታይ ከጦርነት እርሶም እንዳሉት የሚያተርፍ ስለሌለ በአጭር ጊዜ መቋጨት አለበት በየትኛው መንገድ በድርድርም ይሁን በጦርነትም ይሁን። ይሄ ጦርነት ግን የትግራይ ሚሊሻ፣ የትግራይ ልዩ ኃይል፣ ፖሊስ፣ አጠቃላይ የጸጥታ ዘርፉ ጦርነት ነው ወይ ይሄ ጦርነት? ምክንያቱም ቅድም የሱማሌውንም ጉዳይ ያነሳሁት የሱማሌ የጸጥታ ኃይል በወቅቱ የነበረበት ሁኔታ አለ። የህግ የበላይነቱ ከተከበረ በኋላ ያ የጸጥታ ኃይል የስራ ጥያቄ አልተነሳበትም፣ ስራውን ቀጥሎታል። ትግራይ ውስጥ ለምሳሌ የህግ የበላይነቱ ቢጠናቀቅ ልዩ ኃይሉ ሚሊሻው ከስራው ሊፈናቀል የሚችልበት እድል አለ ወይ? ስጋት አለበት ወይ ይሄ ሚሊሻ? ካልሆነ የሌሎችን ውጊያ ነው እየተዋጋ ያለው የሚሉ ሰዎች አሉ። እዚህ ላይ የእርሶ አስተያየት ምንድን ነው?
እኔ በሶማሌ መሰረት አድርጎ መመለስ እችላለሁ። የሶማሌ የነበረው ልዩ ኃይልና ፖሊስ አልተፈናቀለም። ስራ እንዲቀጥል ነው የተደረገ። ወንጀለኛ ብቻ ነው የተጠየቀ። በትግራይ ያለው ጦርነቱ አሁን ስናየው የትግራይ ህዝብም አይደለም፣ የሚሊሻም አይደለም፣ የቁንጮ የህወሓት አመራር ነው ብዬ ነው የማምነው። ስለዚህ ይህንን ቢወገዱ ለወንጀለኞች ካልሆነ በስተቀር በዛ ያሉትን ፖሊሶች እና ልዩ ኃይል ሚሊሻ ከስራቸው ይፈናቀላሉ ብዬ በጭራሽ አላምንም። ወንጀል የሰራ ካለ በወንጀሉ ይጠየቃል። አለበለዛ ግን ተቋሙ እንደ ተቋም ይፈርሳል ብዬ አላምንም።
በሀገራት ታሪክም ብዙ ጊዜ እንደዚህ አይነት ነገሮች አይደረጉም አይደለ? ምንድነው ቅድም እርስዎ እንዳሉት ችግር ያለበት አካል ካለ በግለሰብ ደረጃ ተነቅሶ ሊወጣ የሚችልባቸው አግባብ ሰፊ ሊሆን ይችላል። ነገር ግን ምንድነው ትላልቆቹን ይሄ ከህግ ጋር በተገናኘ ተቃርኖ ያላቸውን የህወሓት አመራር ለመደገፍ ወጣቱ እየተሰዋ ነው የሚል ነገር አለ። የትግራይ ህዝብ እንደ ህዝብ፣ ሚሊሻው እንደ ሚሊሻ፣ ልዩ ኃይሉ እንደ ልዩ ኃይል ምንድነው ማድረግ ያለበት ይላሉ?
መጀመሪያ ይሄ ቀደም ብዬ የገለጽኩት ነገር በተለይ ለታጋዮች በስነ ምግባር ተብሎ በብልሹ ስነ ምግባር ተብለው የተባረሩ ምንም ጥቅም ያገኙት ነገር የለም። ስለዚህ ብዙ በትግሉ ብዙ ሚና ሲጫወቱ ነው የነበሩት። አድርግ የተባለ ሲያደርጉ ነው የነበሩት። እዚህ አዲስ አበባ እንደገቡ ግን ወንበራቸው ከተመቻቸ በኋላ ግን ሃንጎሪማ ወይ እንደገና ቦልቶ የማይጠግብ ተብሎ ነው የተባረረ። ምንም ያገኘው ጥቅም የለም። ሁለተኛ በመመጣጠን ተብሎ ሄደ። ምንም መቋቋሚያ የተሰጠው ነገር የለም። በጣም በችግር ላይ ነው የነበረ። እኔ አውቃቸዋለሁ፣ እዛ ሄጄ ነበር። ስለዚህ አንዱ ምንም ያገኙት ነገር የለም። ሚሊሻዎቹ በትጥቅ ትግል ብዙ ነው ሲሳተፉ የነበሩት፣ ምንም ያገኙት ነገር የለም።
እንደው ምናልባት ግን እዚህ ጋር አያይዘው እንዲመልሱ እርሶ አሁን እንዲህ በሉኝ እንጂ በጎንዮሽ ደግሞ እንደዚህ የሚነሳ ሀሳብ አለ። ለምሳሌ እነዚህ ተቀናሽ ለሆኑ ሚሊሻ የቀድሞ ወታደሮች፣ የመከላከያ ወታደሮች ኮንትሮባንዱን ፈቅደው ለነሱ ነው የሰጡት፣ licensed ነበሩ እነሱ ኮንትሮባንድ እንዲሰሩ የሚል ነገር ደግሞ አለ። በጎንዮሽ ህወሓት ጠቅሟቸዋል ይላል፣ እርሱ ደግሞ ተጎድቷል እያሉ ነው ያለው። የቱ ጋር ነው እውነቱ?
ምን መሰለህ፣ ይሄ ኮንትሮባንድ የተጠቀሙ እንኳን ለታችኛው እኛ መካከለኛ አመራር የነበርን አላገኘነውም፣ ልናገኘው እድም አይሰጠንም። ስለዚህ ትላልቅ ጀነራሎቹና ትልቅ ሚና የነበራቸው ሰዎች እና ኮሎኔሎች ወደ እነሱ የተጠጉ እንዲያም ተራ አባልም እንኳን አልፎ አልፎ በተላላኪነት ሌላ information በመስጠት የተጠቀሙ ሰዎች እንጂ በሙሉ ትግራይ ሂደህ አጋጣሚ ሰላም ከሆነ ልታረጋግጠው ትችላለህ። ይሄ ታጋዩ በልመና ላይ ነው የተሰማራ። ከፍተኛ ችግር ላይ ነው ያለ። በ safety net ነው የሚኖረው። ከተናገረ እንደገና ይህች safety net ነው የሚከለከለው። የህይወት አድን ናት አይደለም safety net ቷ፣ እሱ ይከለከላል። ስለዚህ ይህን ነው 1 ለ5 የሚባል ነገር ተቆራኝተዋል። ይህን በሚሆንበት ጊዜ ከፍተኛ እንዳይናገርም የተደረገበት ሁኔታ ነው ያለ። ከጥያቄ ወጣ ስላለ ልተወው እንጂ ስለዚህ በትግራይ ያለውን ምልሻና ታጋይ በባዶ እግራቸውም ነው የሚሄዱት። ከፍተኛ ችግር ላይ ነው ያሉት።
ምንድን ነው የደን ጥበቃም እኮ አይሰጣቸውም። በትጥቅ ትግሉ ሲዋጉ ነው የነበሩ እንጂ ትምህርት አልነበራቸውም። ኧረ እሱ ጥበቃ እንሁን ሲባል ለእነሱ ለመጣ ስድስተኛ ክፍል፣ ስምንተኛ ክፍል፣ 10ኛ ክፍል እየተባለ ነው ሲከለከሉ የነበሩት። እና
ታጋዮቹ አስቀድሞ ትምህርት ትተው ነው ለሀገር ብለው ጫካ የገቡት።
አዎ አዎ። ስለዚህ በከፍተኛ ችግር ነው ያለው። የራሳቸው ለቁንጮ አመራር የህወሓት የቁንጮ አመራር ነው በኮንትሮባንድ እንዲሰማሩ የፈቀዱላቸው እንጂ ለዛ ለተቀነሰ አካል በምንም የተደረገለት ቅንጣት ያህል የለም ብዬ አፌ ሞልቼ መናገር እችላለሁ።
እሺ፣ ወደ ቅድሙ ሀሳብ እንመለስና እንግዲህ እርስዎ እንዳሉኝ ጦርነቱ ቁንጮ በሆኑ የህወሓት አመራሮች፣ የህወሓትም አመራር ሆኖ በነገራችን ላይ ታችኛው እርከን ላይ ካሉት ጋራ ጸብ ላይኖረው ይችላል የፌዴራል መንግስቱ። ምክንያቱም ትላንትና ያለመከሰስ መብታቸው የተነሱ ሰዎችን ስንመለከት እርስዎ እንዳሉት ጫፍ ላይ ያሉ ሰዎችን ነው እና ህወሓት እንደ ህወሓትም አይደለም ለማክሰምም ለማውደምም እየተነሳ ያለው እኔ በሚገባኝ ልክና እነዚህ ታጋዮች ልዩ ኃይሉም ሊሆን ይችላል፣ ሚሊሻውም ሊሆን ይችላል፣ የትኛውም የጸጥታ በትግራይ ውስጥ ያለ ጦርነቱ ቀጥታ የሱ አይደለም ነው እርሱም እያሉኝ ያለው። የእርሱ ካልሆነ ጦርነቱ ምንድን ነው ማድረግ ያለበት?
አንዱ ከበፊተኛ መማር አለባቸው ሁለቱም፣ ታጋዩም ምልሻው። በፊት ቀደም ብዬ የገለጽኩትን መሰረት አድርጎ ነው ሲታገል የነበረ። ምንም ጥቅም ያገኘለት ነገር የለም።
ከበፊተኛው ማለት እውነተኛውን ትግል ለጀመሩ ጫካ 17 ዓመቱን የተዋጉ ሰዎች።
ለጀመረው። አዎ፣ በትጥቅ ትግሉ የነበረ ሲሳተፍ የነበረ ቀደም ብያለሁ።
እሺ።
ለህዝብ ሉዓላዊነት፣ ለሰብአዊና ዲሞክራሲያዊ መብት፣ ለሃይማኖት እኩልነት፣ ለመንግስት አሰራርና ተጠያቂነት ለማስፈን ነው የነበረ። ይሄ 100% ተግባራዊ አልሆነም፣ ራሱም አልተጠቀመም። ስለዚህ አንዱ የራሱ ትግል ተጠልፈዋል። በምን? በጥቂት ግለሰቦች። አሁን ራሳቸው እንዳይጠየቁ ብሎ ወደ ጦርነት አልማጎድም ማለት አለበት። ልዩ ኃይል ምን ማድረግ አለበት? ልጅ ነው፣ ኮሎኔል ሆኖ ሻለቃ ሆኖ ተራ ታጋይ ሆኖ የነበረ በፊቱ ኑሮው እያየ ነው። ምንም እገዛ አያደርጉለትም። ለእነሱ እኮ እገዛ ያላደረጋችሁት ለእኛም እንደዛ ነው እጣ ፋንታው ብሎ ማመፅ አለበት። ስለዚህ ሚዲያዎቹም ይህንን ስራውም መስራት አለበት። ፌዴራል መንግስት ለልዩ ኃይል ይሁን ለምልሻ ይሁን ለተቀናሽ ታጋይም በጭራሽ ጥላቻ የለውም። እንዲያውም በዚህ አጋጣሚ ልናገር፣ ህወሓት ሂዱ ተቀነሱ ተብሎ በሽግግር መንግስት የቆሰሉ ታጋዮችም ነበሩ። ቦርድ ይጠበቅልን ሲባል እምቢ ብለዋል። ከዛ በኋላ ተደጋጋሚ ጥያቄ ይቀርብ ነበር ለትላልቅ ባለስልጣኖች። እኛ የሽምቅ ተዋጊዎች እንጂ የመንግስት ስላልነበር ጡረታ አይከበርላቸው። ኦነግም ይሁን ኢህአፓም ይሁን ለሌላ በቀይ ሽብር የተሰዉት አካላትም እነሱም ጡረታ ያስፈልጋቸው ማለት ነው ሲሉት ነበር። ኃይለማርያም ደሳለኝ ወደ ስልጣን ሲመጣ ጡረታ 40,000 የሚያህል ጡረታ አለን ብሏል። ለምን? ለፖለቲካ ትርፋት ራሳቸው 21 ዓመት ተግባራዊ ያላደረጉት። ከዛ በኋላ አብይ ሄደ ወደ ትግራይ፣ አካል ጉዳተኞች አዩ፣ ለ2,000 ፈቅደዋል። ሂሳብ ለመወራረድ አይደለም ወደ ስልጣን የመጣሁት። የሆነ ይሁን ግን ከፍተኛ ችግረኞች የሆኑት 2,000 አምጡልኝ ብሎ 2,000 ቦርድ አስጠብቆላቸዋል። አሁን እኮ ይሄ እንዲጎላ አያደርጉትም። ጥሩ የተሰራ ስራ አይናገሩም። ወደ መጥፎ ገልብጠው ነው የሚናገሩት። ለነዚ አካል ጉዳተኞች የሚልህ ቦርድ እንዲከበርላችሁ ብለን ጽፈን ነበር፣ አብይ ከለከላችሁ ብለው ነው የሚናገሩት። ያጠፉት ጥፋት ግን ራሳቸው ነው። ስለዚህ በዚህ አድርገው በፖለቲካ አይንም እየሸበቡት ነው ያሉት የሚለው እምነት ነው ያለ። ይሄም በተለያየ ምክንያት ይሄ የተደረጉ ስራዎችም መነገር አለበት የሚለው እምነት ነው ያለኝ።
እሺ፣ አመሰግናለሁ። እንግዲህ ምንድነው አሁን ጦርነቱ almost ሳምንት አልፎታል አሁን ከተጀመረ አካባቢው ላይ እና በምን አይነት መንገድ ነው ጦርነቱ መሄድ ያለበት? መቼም ጦርነት ታክቲክ ይኖረዋል አይደለ? ጫካ ላይ የሚደረግ ጦርነት አለ፣ ከተማ ውስጥ የሚደረግ ጦርነት አለ። አሁን እየተደረጉ ያሉት መንግስትን በተደጋጋሚ መግለጫው ላይ ምንድን ነው የሚያነሳው?
ከፍተኛ ጥንቃቄ እያደረግን ነው፣ ንጹሐን ዜጎች እንዳይጎዱ። ሄሊኮፕተር እንኳን ሲደበድብ መደብደብ ያለበት የተጠና ቦታ እንደሆነ መደረግ አለበት የሚል ነገር አለ። በከተማ ውስጥ ምን አይነት ጦርነት ነው የሚደረገው?
በከተማ በአሁን ጊዜ የከተማ ጦርነት የፈሪ ጦርነት ነው። ትክክለኛ ጦርነት ከሆነ ከህዝብ በሌለበት አካባቢ ነው፣ በጦር ካምፕ ነው መሆን ያለበት። አሁን ግን የህዝብ ለማስመሰል ወደ ህዝብ ያለበትን ተሰግስገህ መጥፎ ስራዎችን የመስራት ስራዎች እያየሁ ነው ያለሁት። ይሄ ትክክል አይደለም። አሁን የአየር ድብደባ ምናልባት እዛ ደውዬ አላገኘሁም። ግን ይሄ በህወሓት ባለስልጣኖችም ይሄን ወድሟል፣ ይሄን ወድሟል የሚል አልሰማሁም። የህዝብ ንብረት ማለት ነው እስካሁን። ስለዚህ አሁን ጦር ካምፕ የነበረ የሰሜን እዝ የነበረውን ጦር ካምፕ ነው እየደበደበ ያለ። ይሄ ተገቢ ነው ብዬ ነው የማምነው። የጠላትህ ወይ እንደገና የህገ መንግስት ጸር የሆነ ኃይል ለሱ ጥቅም ሊሆን የሚችለው ማውደሙ ተገቢና ተገቢ ነው ብዬ ነው የማምነው።
ምን ለመጠየቅ ፈልጌ ነው ኮሎኔል፣ እንደሚታወቀው የፌዴራል መንግስት በቀደም በዶክተር አብይ አማካኝነት ሲናገሩ በፍጥነት ጦርነቱን ጨርሰን ወደ እህል መሰብሰባችን እንመለሳለን የሚል ነገር ተናግረዋል። ጦርነት ግን በዚህ ልክ በአጭር ጊዜ ሊያልቅ ላይችል ይችላል። ጦርነት ጦርነት ስለሆነ ማለት ነው። እና አሁን ምንድነው የኔ ነገር፣ ለምሳሌ የኢትዮጵያና የኤርትራ ጦርነት ቢሆን የድንበር ላይ ጦርነት ነው። ዜጎች በስፋት የሰላማዊ ዜጋ የሰለጠነ ለጦርነት የሰለጠነ የህብረተሰብ ክፍል የማይኖርበት ቦታ ላይ ሁለት የተሰለጠኑ ሰዎች መካከል ቡድኖች መካከል የሚደረግ ነው ጦርነት አይደል አብዛኛውን ጊዜ። አሁን ይሄኛው መልኩ የተቀየረ ነው። ከተማ ውስጥ ነው፣ ትግራይ ከተማ ውስጥ ነው ልዩ ኃይሉ ያለው፣ ሁሉም ነገር ያለው። እርስዎ ቅድም እንዳሉኝ መከላከያውም እየደበደበ ያለው ውስን ለምሳሌ የጦር መሳሪያ ዲፖ ያለበትን የሰሜን እዝን ነው ወይንም የተማረከውን አካባቢ ነው የሚል ነገር ተነስቷል። ለአሁኑ እንደዚህ ነው እየሄደ ያለው። ነገ ከነገ ወዲያ ግን ምን እንደሚሆን አይታወቅም። ለምሳሌ የከተማ ውስጥ እኮ ጸብ፣ የከተማ ውስጥ ጦርነት ብዙ ጊዜ የአሸባሪ አይነት መልክ ነው ያለው። ለምሳሌ አልሸባብን ስንመለከት፣ ወደ ፍልስጤም አካባቢ ያሉ እነ ሐማስን ስንመለከታቸው መስጊድ ውስጥ ሆኖ ሮኬት ይተኩሳል። የሆነ ቦታ ላይ ያኛው የሚተኩስበት አካል ደግሞ ይመጣና ይደበድባል። ከዛ በዓለም አቀፍ ማህበረሰብ ዘንድ ምንድነው መስጊድ ተደበደበ ወይንም ወዘተ ይባላል። እንደው ለምሳሌ ነው መስጊዱን ያነሳሁት። እና እንዲህ አይነት ነገሮች ይደረጋሉና ከተማ ውስጥ የሆነ ጦርነት ከተፈጠረ ምን አይነት አካሄድ ነው፣ ምን አይነት ስልት ነው መንግስት መከተል ያለበት? ምናልባት የሚናገሩት ነገር ካለ ብዬ ነው።
ምን መሰለህ፣ ቀደም ብዬ ስገልጸው የሽብርተኛ አቅጣጫ ነው እየተከተለ ያለ የሚለው ስጋት አለኝ። ይሄ ግን በጣም አስቸጋሪ ነው። አስቸጋሪ ቢሆንም አንዱ ፌዴራል መንግስት ወደ ከተማም እየደበደበ አይደለም። አንዱ ትልቅ ነገር ግን ለዛ የሚጠቀሙትን economically መከልከል፣ ከዛ ህብረተሰቡም እንደገና የማስረዳት ስራ መስራት ነው ያለበት የሚመስለኝ እንጂ ቀደም ያልከው ነገር ከተማ ውስጥ ሆኖ አንድ ሲቪል በሚመታ ጊዜ ሲቪሉም አጉልቶ በማሳየት የዓለምን ህብረተሰብ ፖለቲካ ለማግኘት የሚደረግ ሴራ ነው ያለ። ዞሮ ዞሮ ግን አንዱ በ economical መያዝ ነው የሚለው እምነት ነው ያለኝ፣ ዙሪያው በመክበብ፣ በሌላ በኩል እንደገና የፖለቲካ ስራዎች መስራት ህዝቡ እንዲተፋቸው የማይጠቅም መሆኑ፣ ስለዚህ በተያያዙ ቦታዎች እንደገና የተለያዩ የግንባታ ስራዎችን በመስራት በፌዴራል ማሳየት፣ ከተማ ላይ ሲከመሩ ቦታው ከከበብከው ምንም የሚሄድበት ጉዳይ አይኖርም። ከዛ በኋላ ህብረተሰቡ እንዲተፋቸው የማድረግ ስራ ከተሰራ በተለይ የትግራይ ህዝብ እኔ እርግጠኛ ነኝ ትልቅ ስራ ከተሰራ ይተፋቸዋል። ተቀባይነትም የላቸውም በትግራይ ህዝብ።
ዶክተር ደብረጽዮን በሰጡት መግለጫ ላይ ያነሱታል። የተከዜ የኃይል ማመንጫ ተመቶብናል የሚል ነገር አንስተዋል እና ይሄ ከመንግስት ባህሪ ጋር አብሮ ይሄዳል ወይ? እርስዎ ምን ይገምታሉ እዚህ ላይ?
እኔ ያለኝ ግንዛቤ አንዱ ተመታብን የሚለው ነገር የትግራይ ሀብት ብቻ አይደለም፣ የኢትዮጵያ ብሔርና ብሔረሰቦች ሀብት ጭምር ነው ብዬ ነው የማምነው። የሚያስተዳድረውም ፌዴራል መንግስት ነው። ይሄ ሊሰመርበት የሚገባው ነገር ነው።
ፌዴራል መንግስት ግድብ እንዴት ብሎ እንደሚሰራ ጠንቅቆ ያውቃል። የአገር ሀብት ነው። የትግራይ ሀብት እንዳይጠቀምበት ብሎ ያወድመዋል የሚለው በጭራሽ በጭራሽ አልገምትም ነው። ግን ለፖለቲካ ትሩፋት የተደረገ ነገር ነው ብዬ ነው የምገምተው። ግምት ነው ይሄ።
እንግዲህ እርስዎ መከላከያ ውስጥ ኖሮ ያውቃሉና አሁንም የመከላከያውን ቁመና ይመስለኛል በቅርብ ርቀት የሚከታተሉ ይመስለኛል። አሁን ያለው መከላከያ ሪፎርሙ ከመጣ በኋላ ምን አይነት ቁመና ነው ያለው? እዛ ላይ የገመገሙት ነገር አለ እርስዎ?
ይሄ አሁን ያለውን ከለውጡ ሂደት ሲያየው አንዳንድ ኮሎኔሎችም ይሁኑ ጀነራሎች ከዛ በታችም አገኛቸዋለሁ፣ እጠይቃቸዋለሁ። ከቀለብ ጀምሮ ታችኛው አካል ሲዘረፍበት ነው የነበረ። አሁን በተገቢ እየተጠቀምን ነው ያለን ብሎ፣ በልብስ አኳያም ከፍተኛ ችግር ነው የነበረ። አሁን ልብስ በተገቢ ነው የሚቀርብልን ያለ።
ድሮ ወታደሩ ራሱ እንዲገዛ ይደረግ ነበር አሉ።
ቢገዛም ግን ይሰርቁት ነበር አመራሮች።
እሺ፣
ስለዚህ አንዱ ይሄ ነው። አልባሳትም በራሱ ደሞዝ እንዲገዛ ነው የሚደረግ የነበረ። በአሁኑ ግን በቂ ጫማና ልብስ የሚሰጣቸው መሆኑ፣ አስተዳደራዊ ጉዳይ በተመለከተም በቅርብ ርቀት ሆነው መፍትሄ ነው የሚሰጡ መሪዎቻችን፣ እጅግ ለውጥ አለው የሚለው እምነት ነው የሚነግሩኝ። በእኔ እይታም ቀደም ብለህ የጠየቀኝ በኮንትሮባንዲስትነት የተሰማሩ የነበሩትን ጀነራሎች ሳይቀሩ ሌሎችም ሌሎችም በጡረታ ተገለዋል። በተለያዩ ጉዳዮችም የሚበላበት ቦታ የነበሩትን ኮሎኔሎችና ጀነራሎችም እንዲነሱ ተደርጓል። በሜቴክ፣ በመከላከያ ኮንስትራክሽን፣ በሌላ ቦታዎች ለምሳሌ መግለጽ ይቻላል። አሁን እዛ መስሪያ ቤት ስለሆነ ሄጄ ስጠይቃቸው wow ተው ተው አሁንማ ልዩ ነው የሚለው ነገር ነው ያለና አሁንም በዚህ መቀጠል ነው ያለበት። ስለዚህ ሰራዊቱ በአሁን ጊዜ ከበፊቱ እጅግ ደስተኛ መሆኑ ነው እኔ የተገነዘብኩት።
አመሰግናለሁ ኮሎኔል ፍስሐ። እንደ አጠቃላይ እንግዲህ ዝግጅታችንም እያጠናቀቅን ስለሆነ ለትግራይ ሕዝብ ማስተላለፍ የሚፈልጉት መልእክት ካለ እድል ልስጦት።
ለትግራይ ሕዝብ የማስተላልፈው መልእክት ለ17 ዓመት ሲታገል የነበረ ለተለያዩ ጥቅሞች ለማግኘት ነው የነበረ። አንዱ ብንወስድ ንጹህ ውሃ እያገኘ አይደለም። በተለይ መቀሌ አሁን በምናይበት በከተሞች ብናይበት ጊዜ በሳምንት አንድ ጊዜ አያገኙም። አንዱ ይሄ ምንም ጥቅም አላገኘም። ህፃኖቹም በዳስ ነው እየተማሩ ያሉት። በላይ ፍትህም አላገኘም። በጤና ብንመለከትም ያገኘው ነገር የለም። በቂ መንገድም አልተሰራለትም። በጭራሽ ተረስቶ የነበረ ነው። በማን? በቁንጮ የህወሓት አመራሮች። ስለዚህ አሁን በቅርብ ጊዜ ከዚህ ተባረው ከሄዱ በኋላ ምንድን ነው ያሉት? እንክስሃለን ነው ያሉት። ካሳበይ አይደለም የትግራይ ህዝብ። ስለዚህ አሁንም ከአሁኑ ውጥረት ወጥተው እንደገና ተመልሰው ሊገዙህና ሊያፍኑህ ካልሆነ በስተቀር ምንም ለውጥ ሊያመጡልህ ስለማይችሉ አንዱ ሚሊሻዎችም ታጋዮቹም ልዩ ኃይልም ይህንን ግንዛቤ በመያዝ ከጦርነቱ እንድታገሉ ጥሪዬን አቀርባለሁ። በዚህ አጋጣሚ አዲስ አበባ እና ዙሪያዋ ያሉ የትግርኛ ተናጋሪ መፍራት የለበትም። ፌዴራል መንግስት ከማንም ብሔርና ብሔረሰብ በእኩል የሚያይ ስለሆነ የሚያዙ ያሉም በወንጀላቸው እንጂ በትግርኛ ተናጋሪነታቸው አለመሆናቸው ተረድታችሁ ነጻ ሆናችሁ እንድትንቀሳቀሱና ሀሳባችሁ እንድትገልጹ በዚህ አጋጣሚ ጥሪዬን አቀርባለሁ።
እጅግ በጣም አመሰግናለሁ ኮሎኔል ፍስሐ እዚህ ድረስ መጥተው እንዲህ አይነት ቆይታ አብረውኝ ስላደረጉ። የተከበራችሁ ተመልካቾቻችን ከኮሎኔል ፍስሐ ገብረመድህን ወይንም ወዲ ጣውላ ጋር ያደረግኩት ቆይታ የተከታተላችሁትን ይመስል ነበር። ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።